ዛሬ እንግዳ ካደረግናቸው በዜማ የምናስተዋውቃቸው እንግዲህ አገውኛ ሲባል በጣም ከሁሉም በላይ rhythm ኡና ጭፈራው ይመጣል አይደለ? እንደው አገውኛ ሲባል ቀድሞ ከምንጠራቸው ድምፃውያን እኔ አሁን በስልጠኛ ስትል መሐመድ ሲርጋጋ ይመጣብሃል። ጉራጌኛ ስትል ደግሞ ናርጋው በዳሶ ይመጡብሃል። ኦሮምኛም ስትል ደግሞ እነ ክቡር ዶክተር አሊ ቢራ ከላይ፣ እንደው ጎንደረኛ ስትል አሁን እነ ይርጋ ዱባለ በየዘርፉ አሉና አገውኛ ስትል ማን ነው ይመጣል?
እንግዲህ አድማጮቻችን በጉጉት ቢጠብቁን ይሻላል። ልንገራቸው፣
እንጠይቃቸው። 801 KB ላይ እስኪ ከአገውኛ እንደው በቀዳሚነት እጅግ ከሚታወቁ ድምፃውያን ማንን ታውቃላችሁ? እስኪ ዛሬ እንግዳችን ነው። ይህ ጾታው ወንድ ነው።
ሙዚቃው የብዙዎቻችን ትዝታ ነው። በጣም ቋንቋውን ራሱ ሳናውቀው በጣም ዘና የምንልበት፣ የምንጨፍርበት፣ የምንደሰትበት ሙዚቃ ነው። በቃ ይሄ ሙዚቃ እንደውም ዘፋኙን በቃ የአገውኛ ሙዚቃ አምባሳደር ማለት ትችላላችሁ ሁሉና 801 ላይ ይህ ሰው ማን ነው? አዎ፣
በዜማ ነው የምናስተዋውቃችሁ። ከፍ አድርገን ተገባብዘን እንመለሳለን። ካስካሲምባኦ ከፍ ይላል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንደው እንዴት ነው፣ ገና ሙዚቃ ሲለቀቅ ነው በርካቶች አድናቆታቸውን እየገለጹልህ የሚገኙትና በጣም ለረጅም ጊዜ ከሚዲያ ጠፍተሃል።
በጣም ጠፍቼ ነበረ። አንድ አሞኝ ነው፣ ሁለተኛ ወደ ቢሮና ወደ መምህርነት ስራ ቀይሬ ስለነበረ ያው በዛ ምክንያት ረጅም ጊዜ ከካስካሲምባ በኋላ ብዙም አልወጣውም ወደ ሚዲያ። ዜማ ለሰው መስጠት ግን አላቆምኩም። አጋጣሚ
አሁን ሙዚቃ ካቆምክ ስንት ጊዜ ሆነ?
ሙዚቃ ክራውን ሆቴል ወደ 6 ዓመት ከሰራው በኋላ የራሴን ምሽት በካዛንቺስ ከፍቼ ከዛ ታመምኩ። ከዛ በኋላ በቃ ወጣሁ ከሙዚቃ።
6 ዓመት?
6 ዓመት ተኩል ክራውን ሰርቻለሁ።
Okay።
6 ዓመት ተኩል ክራውን ከሰራው በኋላ አቆምኩ። ከዛ በኋላ ወጥቼ ካስካሲምባን አሳተምኩ። ከካስካሲምባ በኋላ ብዙ ነጠላ ዜማዎችን ብሰራም ያው ወደ ቢሮና ወደ መምህርነት ስለተቀየርኩኝ ከዚያም copyright ኡ ሞራላችንን ስለጣለ በቃ ከዛ ውጭ ወጥቻለሁ።
አሁን መጀመሪያ መምህርነቱን ነው የጀመርከው ወይስ art ኡን ነው?
Art ኡ ነው። ስምንተኛ ክፍል ሆኜ ነው ሙዚቃውን የጀመርኩት። ሱማያዊ በምትለዋ ዜማ ነው። ሱማያዊ የመጀመሪያ ያገውኛ ዜማ ናት። ቆንጆ ሸንቃጣ ልጅ ማለት ነው።
ሱማየው።
እና ሲሳይ የምትባለው ልጅ አፍቅሬ ስለነበረ ያቺ ልጅ ደግሞ ብሩህ ኮከብ ኪነት የሚባለው ላይ ስሰራ እዛ ሰፈር ስለሆነ training ስናደርግ ትመጣ ነበረ። ለእሷ ስል ያወጣኋት ናት ያቺ ዜማ።
ሱማዮ።
ሱማያዊ። ሱማያ ማለት ቀጭን ዘንግ ናት በዛ በአገው ሕዝብ ባህል።
ቀጭን።
እሷን አስመስዬ ነው የሰየምኳት።
እስኪ እንደው አንጎራጉርልና ወደ በኋላ ላይ ዜማውን እንገባበዘዋለን።
ዛሬ ትንሽ አዲስ አበባ ዝናብ ስለመታኝ ጉሮሮዬ ይህን ያህል አይደለም፣ ግን ልሞክር።
በጨዋታችን ማድመቂያ። አዎ፣ ያው አንተ የጥላሁንን በመዝፈን ራሱ ትታወቃለህ። ችግር የለውም።
ሱማያዊ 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 እንሰበጂ ወለሎ የንጃ ኬትሰርተታ ትጉዋ ማንጃ አዋለይ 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 አዋለይ። ትንሽ ዝናብ ያው allergic ትንሽ እንትን ስላለ ድምጼ።
ያው አየሩም ትንሽ አንድ ቦታ ወደ አንድ ቦታ ስትቀይር የዚህ አይነት ነገር ይፈጠራል። ከዛ በኋላ ማን ነበር የጀመርከው?
ከሱማያዊ በኋላ ካስካሲምባን ስድስት ድምፃውያን ሆነን እኔ ሁለት ሶስት ዜማ ነው የሰራሁት እዚያ ላይ፣ ሞኔው ሞኔ፣ ካስካሲምባና ልክና ሟናና የሚለውን በአንድ አልበም ላይ። ከዛ ቀጥለን ብዙ ሰርተናል። እነ ሰለሞን ደመሌ፣ ካሳሁን ታዬ ሶራ እና ሳራ ማሞ ጋር አንድ collection ሰርተናል። ከዛ ቀጥሎ ደግሞ አስኒ ዙምባራ ፀሐዬና እኔ የሆነ ደግሞ ወላይትኛና አገውኛ ቀላቅለን ሰርተናል።
ስለዚህ ያቺ ስማያዊ
የመጀመሪያዋ ስራዬ ናት።
ቀንጨብ አድርገን እንደው ጋብዛቸውና ጭውውታችን ይቀጥላል። ሁለተኛ እንግዳችንን እናስተዋውቃቸዋል። እስኪ ቀንጨብ አድርጋ ሜርሲ ታሰማለን ለአድማጮች። ለመጀመሪያ ጊዜ አስማማው በለው በአንድ ፕሮግራም ላይ ይመስለኛል ካልተሳሳትኩ፣ በአንድ አዳራሽ አንድ ቆንጅዬ ልጃዬ ሱማያዊ ብሎ ሸንቃጣዋ መለለዋ እንደማለት ነው የመጀመሪያውን ስራ ሰራ። በዛች ልጅ ምክንያት አሁን ድምፃዊ ታዋቂ በሀገራችን ከሚታወቁ ድምፃውያን በተለይም ባገውኛ የመጀመሪያ አልበም የሰራ ነው ምክንያቱ ነውና ሱማያዊ እሱን ቀንጨብ አድርገን ጋብዘን ተመልሰን እንገናኛለን። ባገውኛ ስራው የምናውቀው ተወዳጁ ድምፃዊ የመጀመሪያ ስራው ነው። በአንድ አዳራሽ ባያት ቆንጅዬ ልጅ ሀሳቡ መጥቶ የተጀመረ ስራ እንግዲህ እስካሁን ድረስ ከካስካሲምባው ድረስ እና ለሌሎችም ለይሁኔ በላይ ለሚኪያስ ቸርነት ጨምሮ ለበርካታ ድምፃውያን አገውኛ እጅግ የተሳካላቸው አገውኛ ስራዎችን የሰራላቸው ናቸው። ከነዚህም መሀል እስኪ እንደው በራስህ ጥቀሳቸው።
እሺ፣ አመሰግናለሁ። በርካቶች ናቸው። ደሜ ሉላ ወይም ደመላሽ ንጉሴ ለሱ ሰጥቻለሁ ሁለት ያህል ዜማ፣ ከዚያም በላይ ነው። ይሁኔ በላይ ሁለት ዜማ፣ አይሞሎና ነያ ገውሸጋ፣ ከበቡሽ ነጋሽ ወይም ሚሚ መጋሎ የምትባለዋ አልመኝም ሹመት የሚል ጎጃምኛ፣ አቢ መካሻ ወይም አበባ ፈጠነ የምትባለዋ እሷም ሰጥቻታለሁ። ካሳሁን ታዬ ወይም ሶራ፣ ሚኪያስ ቸርነት፣ አበረ የሚባል ልጅ አለ እንደዚህ ድምፃዊ። በጣም ብዙ ናቸው። እዚህ ጋር በጣም ብጠቅስ ናታን ሀብቶም አሶሳ ከተማ ውስጥ የሚኖር ልጅ ነው። ሌሎችም እንደዚሁ በርካቶች ናቸውና እስካሁን ድረስ ቲያትር ቤት የሰጠኋቸው እኔም ሙሉ አልበም ሱማያዊ ጋር የሰራሁት ሙሉ አልበም ነው። ከዛ ውጪ ነጠላ ነጠላ ዜማና collection ነው የሰራሁት። ያ ሁሉ ሲደመር 84 ዜማና ግጥም ለሰዎችም ለራሴም ሰርቻለሁ። በርካቶቹ ናቸው።
84።
84 ግጥምና ዜማ ለሰዎችና ለራሴ ለቲያትር ቤቶች፣ በተለይ የምሰጠው የነበረው ቲያትር ቤት ሀገር ፍቅርና ብሔራዊ ቲያትር ነው ብዙ ጊዜ የምሰጠው የነበረበት።
አው እስኪ ቆይ፣ የቲያትር ቤትም ትሰራ ነበር?
ቲያትር ቤት አይ ለተወሰነ ጊዜ እንደ ኮንትራትም አይደለም የመድረክ ክፍያ የሚባል አለ ብሔራዊ ቲያትር እና አንድ collection 14 ድምፃውያን አንድ ላይ ሆነን እነ ደምሴ ተካ ጋር ሆነን 14 ድምፃውያን አንድ ላይ ሰርተናል። 14 ድምፃዊ ሁሉ የተለየ ብሔር ብሔረሰቡን የወከለ ነው። ከነዚያ ጋር ስትሰራ ዝም ብሎ የመድረክ ክፍያ እየተከፈለ ይሰራ ነበር ያኔ እነ ዘሪሁን እያለ ነፍሱ ይማርና ዘሪሁን ድራመሩ እና እንጂ ተቀጣሪ አልነበርኩም። ግን ዜማና ግጥም ለሀገር ፍቅር፣ ለራስ ቲያትርና ለብሔራዊ ቲያትር በቋሚነት በየዓመት ባሉ ሰጥ ነበረ። ለብዙ ጊዜ ሰጥቻለሁ።
በጣም ነው የሚገርመው።
ስለዚህ ሲደመር እኔ የሰራሁት ነጠላ ዜማ አሁን ለጠቀስኳቸውና ለሌሎች አሁን ሚዲያ ላይ በጣም ብዙ ናቸው የሰጠኋቸውና አማተር አርቲስቶችም ሌሎች አሉ፣ እነ ባድማው እነ ዘቢደር የሚባሉት ብዙዎች ናቸው። አሁን እንጅባራ ዩኒቨርሲቲ በ linguistic የተመረቀች ቦሰናው ባለም አይነ ስውሯ ለእሷም እንደዚህ የሰጠኋት አለ። ሌሎችም በርካታ በርካታ ናቸውና አጠቃላይ 84 ግጥምና ዜማ ሰጥቻለሁ ለሰዎች።
በጣም በርካታ ነው።
እና
የመጀመሪያው የአገው አልበም የሰራው አንተ ነህ?
የመጀመሪያው ኢትዮጵያዊ በአልበም ደረጃ በቲያትር ቤት ከዛ በፊት ሀገር ፍቅርም ራስ ቲያትርም አገውኛ ተሞክሮ ነበረ። በአልበም ደረጃ ግን የመጀመሪያው ሱማያዊ እኔ ነኝ የሰራሁት። 9 አማርኛ ዜማና አንድ አገውኛ ሱማያዊ ከዜድ ሙዚቃ ቤት ጋር ነው የሰራሁት።
Wow! እስቲ ሲወጣ የነበረው ድባብ፣ መምህር ነህ፣ በዛ ላይ ደግሞ ድምፃዊ ሆነህ እንዴት ነበር?
ያኔ በጣም በሚገርም ሁኔታ copyright ሽሚያ የለም። ካሴት ነው የሚሸጠው። Original ካሴት ነው፣ ፎቶግራፍ አለ። 7 ጊዜ ነው የታተመው ካሴት። ጠፍቷል። አሁን original ካሴት የለም። ከየትም ቦታ አታገኝ። ካሴቱ ሱማያዊ original ካሴት እስኪጠፋ ነው የተሸጠው። ያው ያኔ የነበረው ክፍያ እንደ ወቅቱ ነው። ነገር ግን ክፍያው ሳይሆን በጣም በጣም እየሰበረ በተለይ የብሔር ብሔረሰቦች ፕሮግራም የሚባል እዚሁ የኢትዮጵያ ሬዲዮ ፕሮግራም ነበረው ማክሰኞ ማክሰኞ የዛ በቃ 4-5 ዓመት ትቆጣጠራለች ያቺ ዜማ እና በጣም የተሸጠ ሱማያዊ።
ሱማያዊ።
በጣም የተሸጠች ዜማ ነው። የመጀመሪያው ኢትዮጵያዊ አገውኛን በአልበም ደረጃ የሰራው ምን እሷ ናት የመጀመሪያው።
እንዴት ነበር መምህር ሆነ አልበሙ ሲወጣ የነበረው ድባብ?
እና እንትን አለው ዘድ ሙዚቃ ቤት ሄድኩኝ። እኔን ፎቶዬ በጣም ያምር ነበርና ካመመኝ በኋላ ነው እንትን ያልኩኝ። በጣም ያምር ስለነበር በትልቅ ፖስተር ነው አቶ ዘሚካኤል ዜድ ሙዚቃ ቤት ባለቤት ይሰራ ጥልቅልቅልቅ ብሏል አውቶቡስ ተራ። ከዛ ተደበቅኩ ራሴ እንደገና እንትን ለማለት ሲያዩኝ ልክ እዛ ጋር ፎቶ የሚታየውና እኔ ዞር ሲሉ እኔ ነኝ። ከዛ በቃ ልክ ሲጠቋቆሙ ተአምር ሆነና እምባዬ መጣ። በቃ እኔ የሰራሁት አልመሰለኝም። ምክንያቱም ገና የ fresh ድምፃዊ ነኝ። እዛ ጋር በአንድ ጊዜ ጥልቅልቁን ሲያወጣ እንትኑ ዜማው በጣም ገረመኝና ከዛ ፎቶዬን ሲያዩኝ እኔ እዛ ጋር ቆሜ አጋጣሚ ስጠርቶ የሆነ ሳንቲም ልሰጥ ሂጄ ነውና ሲያዩኝ ሰው ከቦ እኔን ያለቀኛል። ተአምር ነው በቃ ማመን ያቅታልና እምባዬ መጥቷል። በጣም አላመንኩም ራሴ ነኝ ብዬ ያን ጊዜ ማለት ነው። የመጀመሪያው fresh ድምፃዊ ስለነበር ገራሚ ትዝታ ያለው ድምፅ ዜማ ነው ያ ዜማ።
በጣም ነው የሚገርመው። በርካታ ስራዎችን ሰርተሃል። የነ ሚሚ መጋሎን፣ የነ ይሁኔን፣ የነ ሚኪያስ ቸርነትን ለበርካቶች አገውኛ የሚወደዱትን የአንተ ስራ ናቸው።
አዎ፣ አማርኛም ብዙዎች።
ከዛ አልበም በኋላ ነው እውቅናን ያገኘኸው።
አዎ፣ በተለይ ሱማያዊን በሱማያዊ እኔን የሚያውቀኝ በድምጽ ብቻ ነው። በመልክ ሰው ሌላው ህዝብ በሙሉ ያወቀኝ ደግሞ ከካስካሲምባ በኋላ ነው። ካስካሲምባን ስሰራ ትምህርት እየተማርኩ ሁለተኛ ዓመት ሁኜ ነው መምህርነትን እየተማርኩ እዛ ትምህርት ቤት ሁኜ ነው ዜማዎችንም ሰራ የነበርኩኝና ደስ የሚለው ደግሞ ያ ነው።
እንደው ካስካ ሲምባኦ እሱን ሙዚቃ የሚገርም ዩቲዩብ ላይ ያየሁኝ ከስር ያሉ comment ኦችን እያየው ነበርና ቋንቋውን ሳይገባን ሳናቀው በጣም የተደሰትንበት ይላል። በጣም የብዙዎቹ አስተያየትና በጣም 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 በመላው ኢትዮጵያ በመላው ዓለም ኢትዮጵያውያን ይህ ሙዚቃ ሰምተውታል እና እንዴት ነበር የተሰራው? የት ነው የት ስቱዲዮ ነው የተሰራው? ምን ማለት ነው ካስካሲምባዋ ማለትስ? እና ከሙዚቃው ጋር የተያያዙ ነገሮችን እስኪ ንገረን።
በጣም ጥሩ። የሙዚቃ አቀናባሪው ሄኖክ ነጋሽ ነው። እንትኑ ክሊፑን የሰራው ደግሞ ወንድሙ ሰይፉ ነጋሽ ነው። አዲስ አበባ ነው የተሰራው። የዜማው መልእክት የፍቅር አይደለም፣ ፖለቲካም አይደለም። እለዋለሁ እልል ኔና ማለት እልል ኔና እልል ኔና አይ አብረን ክሬን እልል በል አብረህ ተጫወት ነው። እንክርኔስ ጎቆኔ ዝቅነስ እንጫወት እንብላ እንጠጣ አብረን አገር ጀራን ካንግኔስ የአገር ልጆች በሙሉ እንፋቀር ኩስግናና አብራዝ ኩነስ ተመካከረን አብረን እንኑር እንስኸና ኬን ውላዋ ምነስ ስራን አትናቁ ሁሉንም እንስራ እንስኸው ጊዜ የስራ ጊዜ ነው። ሰላም ፍቅር የሰላም የፍቅር ጊዜ ነው። እንዲሁነን አብረን እንኑር ነው የሚለው።
በጣም ደስ ይላል። እንደውም ክሊፑ ደግሞ የበለጠ ሙዚቃውን አስተዋውቆታል። በተለይ ደግሞ እንግዲህ አዊ ዞን በጣም በርካታ የሚጎበኙ ደስ የሚሉ ነገሮች አሉ። የዘንጋና ሐይቅን ጨምሮ በጣም የሚገርም ሐይቅ፣ የትስኪ ፏፏቴ፣ እንደዚሁም ደግሞ ተራራው ማን ነበር የሚባለው?
ብዙዎች አሉ፣ ብዙ ተራሮች አሉ። የትኞቹ እንደሆነ
ይሄ የፈረስ እሱ በተለይ ደግሞ እንግዲህ አገው ሲነሳ የአገው ፈረሰኛ ማህበሩ በጣም ይነሳል።
ዝሬ ተራራ
እንግዲህ ፈረስ በኢትዮጵያ ታሪክ ውስጥ ትልቅ አስተዋጽኦ ያደረገ አባቶቻችን አያቶቻችን ጠላትን ድል የነሱበት ከአርበኝነት ጋር ተያይዞ ለብዙ አገልግሎት እንግዲህ ለግብርናም ለመጓጓዣም ትልቅ አገልግሎት የሚሰጠውን ፈረስ የፈረስ አመታዊ የፈረስ ውድድርም አለ፣ እሱም ተካቶበታል። አለባበሱ ጃንጥላዋ ደግሞ በጣም የምትገርም ነች። ከቀርከሃ ነው የሚሰራው፣
ከእንትን ነው ከዘንባባ።
ከዘንባባ። አዎና እሱ ነገር በጣም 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 አስተዋውቆታል። ከዛ በኋላ እንዴት ነበረ የህዝቡ ተቀባይነት? የአንተም የዝነኝነት መጠን እየጨመረ መጣ። ህይወት ምን ይመስል ነበር ከዛ በኋላ?
በጣም ነው ያልጠበቅንም እና መጀመሪያ ስሰራው ስራውን እዛ ኪነት ለይኩን ሲሳይ የሚባል የኪነቱ ሊቀመንበር አለ፣ ያው ባህል ቡድን ላይ ማለት ነው። እና ዝም ብለን እንሞክር ብለን ነው። ምናልባት ቋንቋውን የማይሰማ ሰው ላይገዛ ይችላል እና መጀመሪያ ለፋሲካ አልበም ነው የሰራ ነው። ስድስት ድምፃውያን ነን። እኔ ሶስት ዜማ ሰራሁ። ከዛ ሰራንና ለፋሲካ ስናወጣ በሚገርም ሁኔታ ኦዲዮ ካሴት ድምጽ ብቻ ቪዲዮ የሌለው ተሸጠ። ከዛ ዝም ብሎ እንደ ፕሮጀክት እንትን አለና እንደገና ለምን እንትን አልሰራም ክሊፕ ለምን አንሰራለትም አለና ሰራ።
የሙዚቃ
ከዛ ለመስቀል ነው የዋልነው። በጣም የሚገርመው Original ካሴቱን ሽጠን ሳንጨርስ copyright ነበረ። በዛ ነው በሽሜ የተሸጠው ክሊፑ ማለት ነው። ባልተጠበቀ መንገድ ከፍተኛ ለእኔም ትልቅ ስም ያመጣልኝ ነው። የህዝቡን ባህልም ያስተዋወቀልኝ ነው። ከዛ በኋላ ከ40 ምናምን በላይ ድምፃውያን ሌሎቹ እንዲሰሩበት በር የከፈተ ድምፅ ነውና እጅግ በጣም የምንወደው ስራ ነው። ለእኔም በርካታ መድረኮችን፣ ኮንሰርቶችን እየተጠራው እንድሰራ እድል የጨመረልኝ ነው። በጣም የሚገርም የህዝብ አድናቆት ያገኘሁበት ሙያ ስራ ነበር ያ።
እንደ ወደ አዲስ አበባ ስትመጣ የመጀመሪያ ጊዜ የሰራህበት የት ነው?
በጣም ጥሩ። አዲስ አበባ ስመጣ ለፋሲካ መጥቼ ዩኒቲ መናፈሻ የሚባል ላይ ክቡር ማህሙድ አህመድ ጋር አጋጣሚ መድረክ ይቀረጻል ለፋሲካ በዓል እና ለብሔራዊ ቲያትር የሰጠኋትን ጎንደረኛ እንድጫወት የሆነ ተጋበዝኩ። ያችን ሙዚቃ እዛ ዩኒቲ መናፈሻ ጊዮን ሆቴል ላይ ለፋሲካ በዓል ቀጥታ ለቴሌቪዥን ተላለፈች። ከዛ ትንሽ ቆይቼ ሰኔ ላይ ክራውን ሆቴል ቃሊቲ ያለው ማለት ነው። ከዛ ተመለመልኩኝ። ቀጥታ ወዴትም ወዴትም ሳልገባ ክራውን ሆቴል ነው የገባሁት። ክራውን ሆቴል almost 7 ዓመት ማለት ነው፣ 6 ዓመት ከ8 ወር አካባቢ ሰራው። በጣም የሚገርም እድለኛ ሆኜ ነው እዛ ሱማያዊ ነው የሚያወጣው፣ እዛው ሆኜ ነው ክራውን እየሰራው ነው ሱማያዊ ነው ያወጣው።
እሺ፣ መምህርነትን አቆምክ?
መምህርነቱ ያኔ መምህር አልነበርኩም። በትንሽ ስራ ዝም ብዬ ሌላ ስራ ነበር ምሰራ።
ስለዚህ ሙዚቀኛነቱ ነው የሚቀድመው።
አዎ፣ ሙዚቀኝነቱ ነው የሚቀድመው። መምህር የሆንኩት ካስካሲምባ ከመውጣቱ 2 ዓመት ምናምን ቀድሞ ነው። ያኔ መምህር አልነበርኩም።
ምንድን ነበር የምታስተምረው?
አሁን እንግሊዝኛ ነበር ማስተምረው።
አሁንም በማስተማሩ ስራ ውስጥ ነህ?
አሁንም አስተምራለሁ። አዎ።
መልካም።
አጋጣሚ 2013 ላይ ደግሞ በፌዴራል ደረጃ ምስጉን መምህር ተብዬ ወርቅ ሜዳሊያና 50,000 ብር ሽልማት አግኝቻለሁ። ሙዚቃው ላይም እንደዚህ 2010 ላይ አቢሲኒያ ሽልማት ድርጅት award ሸልሞኛል። እነዚህ ስኬቶቼ ናቸው። በጣም አመሰግናቸዋለሁ።
እስኪ መምህርነት በአንተ እንዴት ነው የሚገለጸው?
መምህርነት ሰውን በስብዕና፣ በክህሎት፣ በእውቀት መቅረጽ ነው። Class ስገባ አንድ ከርዕስ ቀጥዬ የምጽፋት ነገር አለች። እኔ ዶንት ሴይ አይ ካንት።
Never give up።
እና እችን አገላለጽ በቃ።
የሚያዳምጡን ሰው የመምህራን ትልቅ ክብርና ስም እንዳለው ይታወቃል።
አዎ።
ፈተናው ምንድን ነው?
ፈተናው የመጀመሪያው ትዕግስት ነው። ትዕግስት የሌለው መምህር ሰውን መቅረጽ አይችልም። ትዕግስት የሌለው ዶክተር ታማሚው ቁስሉ ሲያንገበግበው በጥፊ ይመተዋል። ዶክተሩን አይደለም የመታው፣ ህመሙ ነው ያስመታው። ስለዚህ ብዙ አይነት የስነ ምግባር ብልሽት ያለባቸው ተማሪዎች ሲመጡ የሚፈርድ ከሆነ ትዕግስት ከሌለው ሰው ላይ ሞት ነው የፈረደው መምህሩ። ስለዚህ የመጀመሪያው ትዕግስት ነው። ሁለተኛው ሙያውን ገንዘብ ሳይሆን ሙያው እጅግ የተከበረ ሰውን ሀገርን መስራት መሆኑን አምኖ መቀበል መቻል አለበት። ለመስዋዕትነቱ ዝግጁ ስነልቦናው ዝግጁ መሆን አለበት። ስለዚህ ለሙያው እጅግ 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 ጥልቅ ፍቅርና ክብር ሊኖረው ይገባል። መምህር ከሆነ እጅግ ታጋሽ ሊሆን ይገባል። ከዚያ ውጭ ደግሞ አርአያ መሆን አለበት። አርአያነት በምንድን ነው? ተማሪዎቹ እሱን በፈለግነት እንዲከተሉት በተለያዩ እዚህ ሚዲያ ላይ በማንገልጻቸው ነገሮች በቃ ራሱን አርቆ አርአያ መሆን አለበት። ሶስተኛ ለሚያስተምረው ትምህርት ቅድመ ዝግጅት በቂ እውቀት ሊኖረው ይገባል። ስለዚህ ይሄንን ካላሟላ አንድ መምህር ዝም ብሎ ጋዋን ለብሶ class ውስጥ መግባት፣ ተማሪ ከባድ ጥያቄ ሲጠይቀው እየሰደበ የሚያሸማቀቅ ከሆነ አልተዘጋጀበትም ማለት ነው።
አጠቃላይ በቃ መምህር ማለት አንድ ሀገር በእጁ ላይ ያለች።
አዎ፣ ሀገር በእጁ አለችው። ሰውና ሀገር በእጁ አለ። በቃ አንድ መምህር ሰውን ነፍስ ነው የዘራ። አንተን ጋዜጠኛውን ነው የሚፈጥረው፣ ዶክተሩን ነው የሚፈጥረው፣ ህንፃ የሚሰራውን ኢንጂነር ነው የሚመስለው።
ሁሉም ሀገር መሪም።
በቃ ዝርዝሩ ብዙ ነው። እነዚህን ሰዎች ሁሉ ገደለ ማለት ሀገር ዓለም የለችም፣ ጠፋች ማለት ነው። በመምህር እጅ ዓለም አለች፣ ሀገር አለች፣ ህዝብ አለ በመምህር እጅ።
እንደው አንድ ጥናት share ላርግህ አስሜ። አለማየሁ ተክለማርያም ይባላሉ፣ ዶክተር ናቸው። እንግዲህ የኢትዮጵያ ቴሌቪዥን ዳጉ ፕሮግራም ጋር አንድ ቆይታ አድርገው ነበርና በዚህ ቆይታቸው የኢትዮጵያ የኩረጃ ደረጃ ምን ያህል ነው፣ የተማሪዎች ሀገርንስ ምን ያህል ይጎዳል በሚል ዙሪያ ውይይት እያደረጉ ነበርና እርሳቸው ምንድን ነው ያሉት? ባካሄድነው ጥናት 90% ተማሪ ኮራጅ መሆኑን ደርሰንበታል። ተማሪዎች ከትምህርቱ ይበልጥ የኩረጃ መንገዶችን ያጠናሉ። በጥናታችን 27 የሚሆኑ የኩረጃ ዘዴዎች እንዳሉ ደርሰንበታል።
ብለው ተናግረዋል። ባደረጉት ከዚሁ ከኢቢሲ ጋር ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታና እኔም ለረጅም ዓመት አስተምሬያለሁ በሆቴልና ቱሪዝም ሙያ ላይ ኮሌጅ ላይ በጣም ብዙ ተማሪዎችን አስተምሬ አስመርቄያለሁ። በደንብ experience ኡ አለኝ እና እንዴት ታየዋለህ?
ትውልድ ሞተዋል ብለው የሚፈረጁ ሰዎችን እኔ አልቀበላቸውም። መፈረጅ አይደለም ዋና መሆን ያለበት፣ የእሱን ድርሻ ተወጥቶ የማስተካከል ስራ ነው መስራት ያለበት። ኩረጃ የሚለውን ትክክል ነው። በአቋራጭ ዘርፎ መክበርንና በአቋራጭ የሰው ማርክ ወስዶ ማለፍን ነው እነሱ የሚያዩት። በአንዲት ምሳሌ አስቀምጣታለሁ። ወጥ መጀመሪያ ከሰል አቀጣጥላ ሽንኩርት ምናምን ምናምን ጨርሳ ወጥ ትሰራለች ያቺ ሴትዮ። ሌላዋ ሰነፏ ደግሞ ያንን ትመጣና ወጡን ጨልፋ ነው የምትበላው። ከምን ከምን ሰራሽው ተብላ ብትጠይቅ አታውቀውም ወጡ ከምን እንደተሰራ። ያቺ ጎበዟ ሴት ግን ከምን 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 ወጡን ቀምማ እንደሰራች ታውቀዋለች። እነዚህ ወጡን የሰራችዋ ሴትዮ ጎበዝ ተማሪዎች ናቸው። ስለዚህ እነዚያ ቀድተው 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 የሚሄዱት ተማሪዎቹ ያለምንም ጥርጥር በራሳቸው ላይ ሞት የፈረዱ ናቸው። በራሳቸው ላይ በቃ የማይጠቅሙ ናቸው። ለራሳቸውም ለሀገርም ለቤተሰብም። አንድ ወላጅ ከህፃንነቱ ጀምሮ ዩኒቨርሲቲ የመጀመሪያ ዲግሪ እስከይዝ ቢያንስ 24 ዓመቱ ወጪ ያወጣል። የወላጅ ሀብት በከንቱ ውሃ በላው። ኮኮራጅ ተማሪ ማለት ነው። ወደ ስራ ሲገባ ኃላፊነትን መወጣት አይችሉም። አይምሮ creative አይደለም። ኃላፊነትን መሸከም የሚችል ጭንቅላት የለውም። Endurance የለውም፣ ዜሮ ነው። ስለዚህ ኩረጃን የሚመኝ ራሱ በህልሙ እንኳን አይደለም በውን በህልሙ የሚመኝ ትውልድ መፈጠር የለበትም። የምትኮርጁ ተማሪዎች በራሳቸው ላይ የሞት ፍርድ ፈርዳችኋል። በቃ ባጭሩ። ስለዚህ ይሄ ደግሞ በሶስት ነገር ነው የሚሰራው። የመጀመሪያው ቤተሰብ ነው። ሁለተኛው ማህበረሰቡ ነው። አካባቢው ላይ እኔን የሚያሳድገኝ ማህበረሰብ አለ፣ በቤት ውስጥ ቤተሰብ አለ። ከዛ ቀጥሎ የትምህርት ቤቱ ማህበረሰብ፣ ሶስቱ ስራ ይሰራሉ። ከዛስ የትምህርት ካሪኩለምና በትምህርት ስራ ዘርፍ ላይ የተሰማሩ ኃላፊዎች ከካሪኩለም ቀረጻ ጀምሮ ከፍተኛ ጥንቃቄ መስራት አለባቸው። ምክንያቱም በተበላሸ በነፈሰ ሲሚንቶ ህንፃውን ገንብተህ ብትሄድ ቤት ሳትደርስ ይፈርሳል። ስለዚህ ትውልድ ላይ በትምህርት ላይ በራሱ የሚተማመን ፈጣሪ creative ችግር ፈቺ የሆነ ዜጋ መፍጠር ካልተቻለ እየኮረጀ እየኮረጀ ሄዶ የሚናድ ህንፃ ወይም የሚጠፋ ዘር ዘርተህ እንደመጣህ ነው የሚቆጠረው። ስለዚህ በጣም እጅግ አስቀያሚ ተግባር ማለት ኩረጃ ነው።
አይሙሎ የተሰኘው ተወዳጅ ስራ እንግዲህ የተሰራው በአስማማው በለው ነው። እሱን ከፍ አድርገን ተገባብዘን እንጋብዘው።
እንጋብዝና
እስኪ ስለ ሰራበት ሁኔታም ንገረን። ተቀባይነት ምን ይመስላል?
አይሞሎ አንድ የፈረሰኛ ሚስት አለች፣ ጀግና ሴት ናት እና ባሏን በደንብ እንድትንከባከበው ትዳሯን እንድታጠናክር ባሏም ደግሞ በፈረስ ያው ጀግና ተዋጊ እንደሆነ ያንን ነው የሚገልጸው። በአጠቃላይ ግን ፈረስ በአድዋ ጦርነት ላይ የነበረውን ትልቁን ድርሻ የአገው ህዝብ ወይም የአዊ ህዝብ በከፍተኛ ደረጃ እስከ ማምለክ ያህል የሚደርስበት ስለሆነ ያንን ባህል ነው አጉልተን ያወጣ ነው። ግጥሙም ዜማውም የኔ ነው። እነ ያገው ሸጋና ይሄኛው ሁለቱም ግጥሙም ዜማውም የኔ ነው። ለይሁኔ በላይ።
ኦ፣ በጣም ነው የሚገርመው። ስለዚህ አንተ እንደው አጠቃላይ የአገው አምባሳደር ሆነሃል ማለት ነው በሙዚቃው።
አዎ ሞክሬያለሁ። እንግዲህ ያው ራስን ማድነቅ አይሆንም፣ ሞክሬያለሁ እስከቻልኩ ድረስ።
የተሰጠህ እውቅና ምናምን የለም ከዛው አካባቢ በሙዚቃው ዘርፍ?
በሙዚቃው ዘርፍ?
እዛ አካባቢ ያው
ምክንያቱም በጣም ሙዚቃውን እንግዲህ አስተዋውቀዋል እጅግ በጣም ማለት ይቻላል። እና ብዙዎቹ በቃ ቅድም መግቢያችን ላይ ጥያቄ ጠይቀን ነበረ። የአገውኛ ሙዚቃ ሲባል ቀድሞ የሚመጣላችሁ ማን ነው ብለን ጥያቄ ጠይቀን በጣም በርካቶች አንተን ስም መመለስ ችለዋል ከተለያየ አካባቢ እንትን የሚሉና እንደው እዛ አካባቢ የተሰጠህ እውቅና እንደዚሁም official ም አምባሳደር ከማድረግ አንጻር እንደዛ አይነት ነገር ይኖር ይሆን?
አዎ ያው እንደሚታወቀው እንግዲህ የተለያየ ቦታ ላይ የተለያዩ አርቲስቶች ባህል ሰርተው ጥሩ ሽልማት እስከ መሬት ከፍተኛ የገንዘብ ሽልማት ሁሉ ያገኛሉ። እኔ አጋጣሚ ሆኖ የመኖሪያ ቤትም የድርጅትም ቦታ ጠይቄ አልተሰጠኝም። ዞኑ እዛ ያለሁበት አካባቢ አዊ ዞን ማለት ነው።
ሽልማቱ ቀርቶ ራሱ።
አዎ እንኳን ሌላ እና 10,000 ብር ሸልመውኛል በተለያየ ጊዜ። ከዛ የዛሬ ዓመት 2015 ላይ የአማራ ክልል ፌስቲቫል አድርጎ የምስክር ወረቀትና 15,000 ብር ሸልሞኛል። ከዚያ ውጪ የለም።
ምንም እኔ መኖሪያ ቤትና የድርጅት ቦታ በተደጋጋሚ ጊዜ proposal አቅርቤ ጠይቄ አላገኘውም። ያው ምንም የለኝም።
ምን ነው ችግሩ ግን? አንዳንድ ጊዜ በተለያዩ ቦታዎች ላይ ስፖርተኞችን፣ የኪነ ጥበብ ባለሙያዎችን ያበረታታሉ። ለምን ቢባል አንድ አገው እኩል አንተ አገዋን እንደ ጥናትና ምርምር አድርጎ ቋንቋውን ባህሉን በተለያየ መልኩ ከሚያስተዋውቁ ፕሮፌሰሮች ባልተናነሰ ያውም በበለጠ መልኩ በመላው ዓለም በመላው ኢትዮጵያውያን አገው ሲባል ያንተ ስራዎች ጎልተው ይወጣሉ። ጭፈራውን እኛ የምናውቀው፣ አለባበሱን የምናውቀው እኮ በሙዚቃ ነው። ቋንቋውን እያወቅነው ያለነው በሙዚቃ ነው። እንግዲህ ዞኑ እንግዲህ በጀት በጅቶ አመቱን ብሎ ቢያስተዋውቅ በአንድ ነጠላ ዜማ ያክል ጉልበት አይኖረውም እና እንዴት እንግዲህ በቀጣይ ያየዋል ብለን እናስባለን። ለምን ቢባል አርቲስቶች የአንድ ባህል፣ የአንድ ቋንቋ፣ የአንድ ማህበረሰብ ታሪክ አምባሳደሮች ናቸው እና እንግዲህ በቀጣይ ያየዋል ብለን እናስባለን። እንደው አካባቢው ምን ተብሎ ነው የሚጠራው?
አካባቢው ድሮ አገው ምድር ነው የሚባል የነበረው። አሁን አዊ ብሔረሰብ አስተዳደር ነው የሚባለው። በጣም ከፍተኛ የሆነ የተፈጥሮ ጥብቅ ደን፣ ቀርከሃ እና ፈረስ በብዛት በጣም የሚታወቅበት ነው። በተለይ በደን ሀብት ነው በጣም የሚታወቀው አዎ፣ በተለይ የአዲስ አበባን 75% ያህል ጥቁር ወይም black gold የሚሉት ጥቁር ከሰል የሚመጣው ከዛ ነው።
አዊ ዞን። Wow፣ በጣም ነው የሚገርመው።
አዲስ አበባ በጣም 75% የአዲስ አበባ የከሰል ፍጆታ ከአዊ ዞን ነው የሚመጣው። ምክንያቱም በጣም በከፍተኛ ደረጃ ጥቅጥቅ ጥቅጥቅ ያለ ደን ነው ያለው ዞኑ። በዚህ በጣም ይታወቃል።
አሁን እናንተ ይህንን በጣም የሚገርም ነው። አሁን ይህን በክሊፓችሁ ላይ ብታካትቱት ልክ ባህሉን እንዳሳያችሁን፣ አለባበሱን፣ ጭፈራውን እንዳሳያችሁን እንግዲህ እንደዚህ አይነት ማዕድኖችና በተፈጥሮ የበለጸጉ ሁኔታዎች ልታሳዩ የምትችሉን በሙዚቃችሁ ነውና አዊ ዞን እርግጠኛ ነኝ ብዙ የቤት ስራ ያለበት ይመስለኛል። እናንተን በመደገፍ በማገዝ በኩል ይህን ፕሮግራማችንም እርግጠኛ በርካቶች ይከታተሉታል። ለአንተም ብቻ ሳይሆን በቀጣይ ለሚመጡ አርቲስቶች ትኩረት ማድረግ እጅግ ተገቢ ነው። ከሌሎቹም አካባቢ ካሉ ለኪነ ጥበብ በሚደረገው ትኩረት ትልቅ ልምድ ሊወስዱ ይገባል የሚል መልእክት እናስተላልፋለን።
ግለሰቦች እና ለምሳሌ ላሊዛክ ጤና ሳይንስና ቢዝነስ ኮሌጅ አንድ የመጀመሪያ ዲግሪ እንድማር ስፖንሰር በነጻ scholarship ሰጥቶኛል። አጋጣሚ እንግዲህ ያው አሁን የጸጥታ ችግር ስለነበረ ነው። እንጅባራ ዩኒቨርሲቲም እንደዚሁ አንድ እድል ሰጥቶኛል scholarship። እነሱን ላመሰግን እፈልጋለሁ። ከዚያ ውጭ ያው ምንም ግለሰቦች አሉ፣ አሜሪካን ሀገር ያሉ ግለሰቦች እኔን አድናቂዎቼ፣ እነሱ ደግሞ ወደ 148,000 ብር ሸልመውኛል።
በግለሰብ ደረጃ?
ግለሰቦች ናቸው። እና በማህበራዊ ሚዲያ ነው የሚያውቁኝ መልኬን እና እዚያ በቃ በስልክ አናገሩኝ። ስልክ አድራሻዬን ወሰዱ። እነሱን አሜሪካን ሀገር ያሉትን በጣም አመሰግናቸዋለሁ። ያው በዛ
እስኪ እንግዲህ እንደው በርካቶች አድናቂዎች የሚሰማሉ። ወደ በኋላም አንተ ማገዝ ያለባቸው ካሉ ደግሞ አድራሻህንም አካውንትንም ትነግራቸዋለህ። አንተን እንኳን እነሱ ቀርቶ እኔ ራሱ ከስንት ዓመት በኋላ ነው ያገኘው። በአንድ ወቅት አዲስ ቴሌቪዥን ላይ እየሰራው በነበረበት ወቅት interview አድርጌው አውቃለሁና በጣም በሚገርመው የህዳሴ ግድብን ምክንያት በማድረግ ከአንድ አራት አምስት አርቲስቶች ጋር በመሆን አንድ ፕሮግራም ሰርተን ነበር እና በጊዜው እጅግ በጣም አነጋጋሪ ፕሮግራም ነበር። ካስካሲምባውም የወጣበት አካባቢ ነበር እና ምን ያህል እንግዲህ አስተዋጽኦ እንዳረክ ይታወቃል ለሀገር።
በጣም የሚገርም ሀሳብ ነው ያነሳች። እኔ አሁን ስድስተኛ ክፍል ድረስ እግሬ ደህና ነበረ። ስድስተኛ ክፍል ስደርስ አንድ ሆስፒታል ውስጥ የጤና ባለሙያ በፈጠረው ስህተት sciatic ነርቬ ተወግቶ አሁን በምርኩዝ ነው የሚሄደው።
በሕክምና ስህተት ነው።
አዎ፣ በሕክምና ስህተትም በመርፌ ካለቦታው ተወግቶ ነው እንደዚህ እግሬ ላይ ጉዳት የደረሰውና አካል ጉዳተኛ ነኝ።
በጣም ነው።
አዎ፣ እና አካል ጉዳተኝነት ላይ ያለው ተጽዕኖ አንድ ጥያቄ ብቻ መላን የዓለምን ሕዝብ የኢትዮጵያን ሕዝብ ጠይቃለሁ። የአካል ጉዳት የደረሰበት የአእምሮ ዘገምተኛ የሆነ ወይም autist የሆነ ተማሪ ልጃችሁ ቢሆን፣ ወንድማችሁ ቢሆን፣ እህታችሁ ብትሆን ምን ታደርጉ ነበር?
እነዚህ የትምህርት ቤት ባለቤቶች?
አዎ፣ ትምህርት ቤት ባለቤቶችም ሆነ ሌሎች የማህበረሰብ ክፍሎች እነዚህ ልጆች ልጃችሁ ብትሆን፣ አንድ ልጃችሁ አካል ጉዳተኛ ቢሆን፣ የአእምሮ ዘገምተኛ ቢሆን፣ ሌላ የጤና እክል ችግር ያለበት ቢሆን፣ የእያንዳንዳችሁ ልጅ ወንድም እህት ቢሆን ምን ታደርጉ ነበር? ምን ያህል እንደሚሰማችሁ በራሳችሁ አእምሮ ውስጥ ያብሰልስሉት። ስለዚህ እነዚህ ልጆች እድል ሲያገኙ፣ እኔ ለምሳሌ አካል ጉዳተኛ ነኝ፣ ነገር ግን ከፍተኛ የሞራል ስንቅ ነው ያለኝ። ማንኛውም ችግር አይበግረኝም። በጣም endurance እጅግ በጣም ከፍተኛ ነው። ስለዚህ እንደዚህ ልጆችም ማንኛውም ማህበረሰብ ማግለል አይደለም ያለበት፣ እንደ ራሱ ልጅ፣ እንደ ራሱ ወንድም፣ እንደ ራሱ እህት ማየት አለበት። እኛም መምህራን ወደፊትም እንደዚህ ወንድሜ ብሩኬም ሌሎቻችንም በጋዜጠኝነት በሌላም ሚዲያ ላይ የሚሰማሩ የማህበረሰብ ክፍሎች በሙሉ ስለ እነዚህ ልጆች መብትም ግዴታም እንደ ዜጋ እንደ ሀገር ያው ኃላፊነትን እንወጣለን የሚል እምነት አለኝና አመሰግናለሁ።
ከልብ እናመሰግናለን። በድጋሜ እስኪ ለአድናቂዎችም ለሚመለከታቸውም በተለይም ድጋፍ እንዲያደርጉልህም ከፈለግ አልበም ሰርተህ ለእገዛ እንደምትፈልግ ነግረኸኛል እና እንደው ድጋፍ እንዲያደርጉልህ አድራሻህን መናገር አካውንትህን መናገርም ትችላለህ። የምታመሰግናቸውም ካለ በዛው እድሉን ልስጥህ።
አዎ፣ ስልክ ቁጥሬ ያው 18 37 42 75 ነው። 0918 37 42 75 ነው። ዋነኛ ጥያቄ የዕለት ገቢ የማገኘውን እኔ በዚህም በዚህም ተሯርጬ የምኖር ቢሆንም በርካታ ነጠላ ዜማዎችን ሰርቼ ሰርቼ ስፖንሰር በማጣቴ ምክንያት ቁጭ ብለዋል። ብዙ በጣም ምርጥ ምርጥ ዜማዎች ተሰርተዋል። አሁንም መስራት እችላለሁ። ስፖንሰር የሚያደርጉኝ ተቋማት፣ company ዎች፣ ድርጅቶች ካሉ የእነሱን ምርቶቻቸውንና አርማዎቻችንም በክሊፕ ላይ አካትቼ ላግዛቸው እችላለሁ። ሁለተኛ ደግሞ ያው ጋን በጠጠር ይደገፋልና በተለይ የስፖንሰር ጥያቄ እጅግ በጣም ቁልፍ ስራ ነው። በአሁኑ ሰዓት የ copyright ስራውን ስለገደለው ካለ ስፖንሰር መንቀሳቀስ አንችልም እና ስፖንሰር ለሚያደርጉ ግለሰቦች ያው በኤፍኤም ጋዜጠኞች የአካውንቴን በውስጥ መስመር እሰጣለሁ። ስልክ ቁጥሬ ግን 18 37 42 75 ነው።
አሁን ደግመዋለን 0918 37 42 75፣ 0918 37 42 75። ተወዳጁ ድምፃዊ አስማማው በለው የእናንተን እገዛ ይፈልጋል። እዚህ ድረስ ስለመጣህ በጣም ደስ ብሎናል።